ኤፍራታና ናታን ወደ ቤት ሲመለሱ ገኒና ጽዮን የተሰማቸው ስሜት እንግዲህ ገኒ ተንበርክካ ነው ፈጣሪዋን ያመሰገነችው። እንዲሁም ጽዮን ደግሞ ወንድሜ ምንድን አደረገ ያፌት ምን ሆንክብኝ የኔ ወንድም እያለች እዚህ ጋር በጣም እያለቀሰች ነው ማለት ነው። እውነት ለመናገር በጣም ነው የሚያሳዝነው። እውነት ድራማ ቢሆንም በጣም ያሳዝናል ድርጊቱ ማለት ነው። እናም እህቴ እኔ ምንም አልሆንኩብሽም፣ ይሄው እያየሽኝ አይደለ እኔ ደህና ነኝ፣ አይዞሽ አታልቅሽ፣ ለምንድን ነው የምታለቅሽው? እያለ እዚህ ጋር እያባበላትም እንዲሁም በንዴት ነው ያለው ማለት ነው። እዚህ ጋር ደግሞ ገኒ እንግዲህ አላመነቻትም ኤፍራታን ማለት ነው። የኔ ልጅ እያለች በጣም ብዙ ነገር እያለች ነው ማለት ነው። ሁሉን ነገር አሁን እንግዲህ ትሰማለች ገኒ ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው አመሰግነው። ውድ ቤተሰቦቼ ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። እንዲሁም ደግሞ ገና ዛሬ ቪዲዮ የምታዩ ካላችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ ማለት ነው። እንግዲህ ቪዲዮን እንዳያችሁት ነበር ማለት ነው። ዛሬም እንግዲህ መጥቻለሁ ማለት ነው። ሐረግ ድራማ ቀጣይ ክፍል ይዤ መጥቻለሁ ማለት ነው። እንዳያችሁት እንግዲህ ገኒና ፂ ያሳዩትን ስሜት በጣም ነው የሚያሳዝነው። ኤፍራታና ናታን ሲገቡ ማለት ነው በጣም ደስ የሚል ነው። ብቻ እንጃ ገኒ ተጎንብሳ ነው ፈጣሪዋን እያመሰገነች ማለት ነው። ምንም ተንበርክካ ማለት ነው። ናታንን ያበሳጨው የቤዛ ንግግር ማለት ነው። ምክንያቱም ፂን እንግዲህ አንቺ የማትረቢ ስርዓተ ቢስ ስትላትኝ ከአሁን በኋላ እህቴን እንዳትናገሪያት ብሎ በጥፊ ነው ያቀመሳት ማለት ነው። እናም በጥፊ ሲላትኝ እኔን በጥፊ ናቱ ሴት ልጅ እንዴት ትመታለህ ብላ ሁላችሁም እያንዳንዳችሁ ለዚህ ዋጋ ትከፍላላችሁ ብላቸው ሮጠች ወደ ፎቅ ነበር ሄደችው። እናም ሎሊትና የቤዛ ጓደኛ ወይንም ማስተፋቀር የምታሰራዋ ማለት ነው እሷ ነበሩ። ከዛም በኋላ እኔም በጥፊ ያለች ገባች ማለት ነው በሩን። ሉሊትም ኦ ምንድን ነው አለች ማለት ነው። እንዴት በጥፊ መታኛል እያለች በጣም ተናዳ ነበር። ይሄ የማይረባ ቤዛ ምን እንደሆነች አያውቅም ቆይ እያለች ስትል ሉሊትም አሀ ቤዚ ምንድን ነው? ምን ሆነሽ ነው? ምን ተፈጠረ? ቆይ ምን ሆነሽ ነው ትላታለች ማለት ነው። እሷም በጣም ግራ ተጋብታለች። ሳን እኔን እጁን በእጁ በጥፊ መታኛለች ማለት ነው። ቤዛ ላይ እጁን አነሳ ናታን እያለች በጣም ስትጮህ ነበር። እናም ደግሞ ሉሊት ናታን እጁን አንቺ ላይ ያነሳ ብላ በጣም ጮች ማለት ነው። እሷም ሁሉም በቃ አካበዱ በአጠቃላይ። ምክንያቱም ናታን ሰውን የማይነካ ምንም ነገር የማያደርግ ነው። ዛሬ ግን እንዴት ነው? ከዚህም በፊት ደግሞ እንግዲህ አፈቅርሻለሁ ምናምን ሲላት ነበረ። እንዲሁም ሉሊት ከጫፏ እንዳትደርሽባትም ሲላትም ነበር ቤዛ ማን ነው። ምክንያቱም ናታን ሳይሆን መተቱ ማለት ነው በመተት ስለሆነ እናም አሁን ላይ ግን በጣም የገረማት ቤዚ አይ እሱ እኮ ቀና አድርጎ የሚያይ ነገር አንድ ሰውም ቀና ብሎ አያይም ብላ እንዴት ሊመታሽ ቻለ ብላ ስትላትኝ ቤዛም ብድግ አድርጋ የማላቀው የሆነ ነገር እዚህ ቤት ተፈጥሯል። ምክንያቱም ሁላቸውም አይናቸው እኔ ጋር ነው። እናም በቃ ምንም ደስ ያለኝ ነገር የለም ትላለች ማለት ነው። በተለይ ናታን አይን ውስጥ የሆነ እሳት ነገር ነው ያየው ስትል ሉሊትም እንግዲህ ወይኔ ጉዴ ፈላ በቃ አለቀልኝ አወቀ ማለት ነው እያለች ስትል ምንድን ነው የሚያውቀው? ምንድን ነው አንቺ የምታውቂው ነገር አለ ይሏታል ማለት ነው ሁለቱም። ከዛ ምንድን ነው እሷም ደግሞ እኔ አይደለም እንዲ በጣም ትደነግጥና ትርበተበታለች ማለት ነው። እኔ ምን አይደለም እንዴ እኔ ቤዛ እንዳለችው የኤፍራታና የያፌትን ግንኙነት አወቀ ብዬ ነው ለዛ ነው ብላ ስትላትኝ ጓደኛዋንም አፋጣ ትይዛታለች ማለት ነው። ቤዛም እና ታዲያ ይሄ ነገር ከአንቺ ጋር ምን አገናኘው? ፍርሃትሽ እኮ የአንቺ እጅም እዚህ ውስጥ እንዳለ ነው የሚያስታውቀው፣ ንገሪኝ ታውቂ ነበር ብላ ትጮባታለች ማለት ነው። እንዲሁም ጓደኛዋም ትጮዋለች። ምንድን ነው ተናገሪ እያሉ በጣም ይጮውባታል። እሷም በጣም ስታወራ አፏ ላይ በጣም ይሆናል አይደለ የአንድ አይነት ቃላት አይደለም የምትናገረው፣ ትዘበራርቃለች። ጓደኛዋም ደግሞ የቤዛ ጓደኛ አይ አዎ ማለት ምን ማለት ነው? የምታውቂው ነገር አለ ወይስ የለም? ለምን ደግሞ አትናገሪው? ምንድን ነው የምታውቂው ነገር አለ? በይ ተናገሪ፣ ምንድን ነው እየተካሄደ ያለው ትላታለች። እናም አይ no አይደለም፣ እኔ የሆነ ጊዜ ኤፍራታና ያፌትን አንድ ላይ ሆነው በፍቅር ሲተያዩ አይቼ እናም እንዲሁም ደግሞ የማይሆን ነገር መኪና ውስጥ እያደረጉ አየሁኝ። ከዛም ያፌት ሳያቸው እንዳዩኝ ከዛም ያፌት ከመኪና ወረደና ይህን ነገር የሆነ ነገር ብለሽ ለአንድ ሰው ብትናገሪ አንቺን እገልሻለሁ ብሎ አለኝ። እናም ናታን ካወቀ ደግሞ ያፌት ጋር ሂዶ ከተጣላ እሷ ነግራት ነው ብሎ ያፌት ይገለኛል ብዬ ፈርቼ ነው፣ ለዛ ነው እንጂ ሌላ አይደለም ብላ በጣም ትደነግጣለች። እዛም ብድግ አድርጋ እነዚህ ልክስክሶች በናቱ እነዚህም ሰው ሆነው በናቱ ላይ እየተጫወቱ ነው፣ አለቃቸውም፣ ዋጋ ነው የማስከፍላቸው ያለችም ስደነፋ ነበር ማለት ነው። ፍራታና ጽዮን እንዲሁም ደግሞ ቢኒያም አንድ ላይ ቁጭ ብለው እናም ጽዮን ደግሞ የወንድሟ ነገር አሳስቧት፣ ቆይ ግን ኤፉዬ ወደ ሆስፒታል ስትሄዱ የሰጠው መድኃኒት አይጎዳውም? እስኪ ምን አሉች ዶክተሮቹ ትላታለች ማለት ነው። ኤፍራታም ብድግ አድርጋ አይጼ እሱን አይጎዳውም፣ እሱ ያፌት የሰጠው መድኃኒት ሳይሆን የእንቅልፍ መድኃኒት ነው፣ እንቅልፍ እንዲተኛ ነው እንጂ የሚጎዳው ነገር አይደለም ትላለች። እሱ የፈለገው ናታን እንዳይሞት ከፈለግኩኝ እኔ እሱን እንዳገባው ነበረ። ለዛ ነው ይሄን ነገር ያደረገ እንጂ ማለትም ናታንን ለመግደል ፈልጎ አይደለም፣ ግዴታ እኔን ነበር ሊያገባ የፈለገው ትላለች ማለት ነው። እንግዲህ ያፌት እንግዲህ ግዴታ አግቢ ብሎ እዛ ላይ ከፈለግሽው እንዲሁም በአንቺ በዙሪያሽ ሁሉም ጽዮንንም ከሴቶች ጋር ወስጄ እቀላቅላታለሁ፣ ዳግምም ይኸው በእኔ ቁጥጥር ስር ነው ሁሉም፣ ናታንም ይኸው እንደምታየው አሁን ከደቂቃዎች በኋላ ይሞታል። ስለዚህ ሁሉም ቤተሰብ ቤት ሁሉ እንዳለ በእኔ ሰዎች ነው የተከበቡ። እናም እኔን ካገባሽ ግን ናታንም ደህና ይሆናል፣ ሁሉም ነገር ሰላም ይሆናል። ነገር ግን ካላገባሽ ግን ብሎ ይሄ ግዴታሽ አማራጭሽ ነውና ፈርሚ እዚህ ላይ ብሎ ነበር ወረቀት ይዞ እንድትፈርም ያደረጋት ማለት ነው። እሷም ያው ሁሉንም ሲነግራት ናታንም ይሞታል፣ እንደገና ደግሞ ዳግምም አለ ሲላት አልቻለችም እና ግዴታ መፈረም ነበረባት። እሷም ወደ መፈረሙ ነበር የሄደችው ማለት ነው። በዛን ሰዓት ነበር እንግዲህ ናታን ከኋላ መጥቶ ጭንቅላቱን ያፌትን ያለው፣ ምክንያቱም ብዙ ነገር እያለው ነበረ። እኔ አንቺ ስታለቅሽ እንዲሁም ደስ አይለኝም ብሎም ናታን አሳይቷታል ማለት ነው። ይህ ማለት እንግዲህ ናታንን የሚበቀለው ኤፍራታን በጣም የሚያፈቅራትና የሚወዳትን ነበር ማሳጣት ነበር። በመጀመሪያ ቤዛን እንደማይፈልጋት ነው ያወቀ ማለት ነው። መጀመሪያ ግን ያው ልጁን ለምን ልጅ ይኖረዋል ብሎ ልጁን ገደለ ማለት ነው። ነገር ግን ልጁ ደግሞ የሱ አልነበረም። So የናታን ልጅ ነው። እንዴት ከትንሽ ጊዜ በኋላ ከትንሽ ወራት በኋላ የልጅ አባት ልሆን ነው ብሎም ነግሮት ነበረ ማለት ነው። ጓደኛ እንደሆኑ ማለት ነው። እናም ይሄ ሁሉ ነገር ከሆነ በኋላ ያፌትም ያው እንግዲህ ምን እንደሆነ አይታወቅም ማለት ነው። ናታን ግን በጣም ተናዷል ማለት ነው። ምክንያቱም ይሄን ያክል እንዴት ሰው እንዴት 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 አይታወቅም? እንዴት ያስመስላል? ሰው ልጅ ያስመስላል። ነገር ግን ይሄን ያክል እንዴት ያስመስላል? ቆይማ አልለቅህም። ስለዚህ ተወይ ናታን፣ ኧረ ተወኝ እስከምትል ድረስ እገልሃለሁ እያለ በጣም ተናዶ እናም በጣም ብስጭት እያለ ነበረ። እንዴት ይህ ሁሉ ነገር ይሆናል እያለ እናም ኤፍራታን በጣም እያለቀሰች ነበር ማለት ነው። ምክንያቱም ስሜቱ በጣም ከባድ ነው። እናም በቃሽ፣ ካሁን በኋላ ማልቀስ የለም አታልቅሽ፣ ፊት ለፊት እንጋጠማቸዋለን፣ ፊት ለፊት እናልፈዋለን። ይህን እንደዚህ ያደረጉንን ሁሉ የእጃቸውን እንሰጣቸዋለን። እናም ማልቀስ ሳይሆን አሁን ደስ ሊልሽ ይገባል። ስለዚህ እንዳታለቅሽ። እኔም ስራው ማለትም ያፌትን በጣም በያፌት በጣም ምክንያቱም እንደዚህ እያስመሰለ እንዲሁም እንኳን የሰርጉ ዕለት እንኳን ቤዛን ያገባው ጊዜ እንዴት ነው አንተ ቆይ ግን ኤፍራታን ትተህ እንዴት ማለት እንዴት ቤዛን ታገባለህ ብሎ እንኳን እኮ ሲል ነበረ። ለካ አውቆ እያስመሰለ ነው። ይሄን ያክል የሰው ልጅ እንዴት ያስመስላል እያለ በጣም ተናዶም ነበረ። እንግዲህ ያፌት በጣም እያስመሰለ ነበር ማለት ነው ከመጀመሪያ ጀምሮ የራሳቸውን ቤትም ራሱ እየው ምርጥ ቤት ገዝቻለሁ እና ጓደኛዬን አላሳይ ብሎ ወስዶ ቤቱን ያሳየው። እናም ተቃቅፎ በጣም ደስ ይላል ብሎ አቅፎስ እያለ በቃ ልቀቀኝ እንጂ አለው ማለት ነው። እሱ ማለት ናታን ደግሞ ግራ ተጋብቶ በጣም አቅፎት ነበር የቆየው ማለት ነው። እናም በቃ እሱን ለማናደድ እና እሱን እያንዳንዱ ለማንጨርጨር ነበረ እስካሁን ድረስ ሲያደረገው የነበረው። ነገር ግን አሁን ላይ ግን በቃ ኤፍራታና ናታን አንድ ላይ ሆነዋል ማለት ነው። እንግዲህ ቤዛም በጥፊ ተመታለች። እንዲሁም ሁሉን ነገር መድኃኒት እንዳረገችባትም ሰምታለች። ናታን መድኃኒት እንዳረገችበት ቤዛ ሁሉን ነገር እንግዲህ እሱ የሰማው ሰምቷል ማለት ነው። እና ይህን ይመስላል ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር ላን እንጃ ብቻ ሰዎች ግን ምን አይነት እንደሆነ አላውቅም። በጣም እስር ቤት ሆኖ ያለውን ጓደኛውን እንዴት እንደተዋወቀው እንዲሁም ደግሞ ቤታቸው ሂዶ ቤቱ በጣም አሪፍ ነው። በእርግጥ ግን አንዳንድ እድሳት ያስፈልገዋል እናም እያለ ቤቱን የራሳቸውን ቤት እያስጎበኘው ነበረ አደለ? ከዚህም በፊት ያለፈ ክፍል። አሁን ግን ናታን ደግሞ እሱን እያስታወሰ በጣም እየተበሳጨና እየተናደደ ነው ያለው ማለት ነው። እንግዲህ አስመሳይ ጓደኛ ማለት አስመሳይ ሰዎች እንግዲህ እንዲህ ናቸው ማለት ነው። ልክ እንደ ያፌት ማለት ነው። እንዲሁም ደግሞ ሉሊት እንግዲህ አሁን ላይ ዋሽታለች ማለት ነው። የፈራችው ግን እሷ በምክንያት ነው ያው ኤፍራታ ሁሉ ነገር ስለምታውቅ ኤፍራታን ሴቶች ጋር እንደዛ ስታሰቃያት እንደነበረ ያወቀ ነው የመሰላት ማለት ነው። በቃ አወቀ ማለት ነው ያለችው ሉሊት ይህን ነገር ነው፣ ኤፍራታን እንዴት እንዳሰቃየቻት እንደነበረ እሱን ነው እንደዛ ያለችው እንጂ ወይንም ደግሞ ኤፍራታና ያፌት አንድ ላይ ሆነው መኪና ውስጥ ሲሳሳሙ ወይንም የማይሆን ነገር ሲያደርጉ አይታቸው አይደለም ማለት ነው። ነገር ግን ቤዛን ለመሸወር ነው። ቤዛም እንግዲህ ቆይማ እያንዳንዳቸው ዋጋ ይከፍላሉ። እንዴት ነው እነዚህም ሰው ሁነው እንዴት በናቱ ላይ ይጫወቱበታል ብላ በጣም እየጮኸችም ነበረ። በጣምም ተናዳ ነበር። አንደኛ ነገር ቤዛ እንግዲህ እሷ ያለችው ነገር ካልሆነ ደስ አይላትም ማለት ነው። ሲቀጥል ደግሞ በጥፊም ተመታለች። እንግዲህ እንዴት ነው እኔንስ በጥፊ ሊመታኝ ይችላል ብላለች። ከዛ ሲቀጥል ደግሞ ጽዮን እንግዲህ ቤዛ አንተን ለማግኘት ምንም ነገር ታደርጋለች። እናም መድኃኒት ስለተደረገብህ ነው እንጂ ረስታት ወይንም ጠልታት አይደለም ናለችው ማለት ነው። ወይ ጠልቻት ወይ ረስቻት ይሆናል ሲል ማለት ነው። ምክንያቱም እንዴት ነው የኔ ፍቅር አልቆልህ ነው ወይ ኤፍራታን እንደማትወዳት ነው የማውቀው። ቤዛን እንግዲህ ያገባትኝ ያው ለናታን ድርጅቱን በሱ ስም እንድታረግለትና የአባቷን ገዳይ ደግሞ ፈልጎ እንዲያገኝላት ነበረ። ድርጅቱ በሱ ስም እንዲሆን የፈለገ ግን ለኤፍራታ ብሎ ነበር በሰዓቱ። ማን ነው guys?